አነስ ያለ የእግዚአብሔርን ቃል በአንድ የህይወት መርህ ላይ መረዳት እንድታገኙ፣ ስለ ህይወት በተመለከተ፣ ስለ መንፈሳዊ መርህ በተመለከተ፣ especially የጌታ ትምህርት ጌታ ያስተማራቸውን ስትመለከቱ ብዙ ነገር ወደ ውስጥ ያመለክታል፣ ወደ ራሳችን ውስጥ ያመለክታል። ለምሳሌ ጌታ ሲናገር የወጭቱን ውስጡን እጠቡ፣ ውጩ ደግሞ ምን ይላል ይላል? ይጠራል ይላል። ኢየሱስ በተራራው ስብከቱ ሲያስተምር፣ ሕጉን አንስቶ ሲያስተምር የተናገረው አትግደል ተብሎ ተጽፏል፣ እኔ ግን በከንቱ በባልንጀሮቻችሁ ላይ ምን አትበሉ አለ፣ አትቆጡ። ወደ ውስጥ ነው። አታመንዝር ተብሎ ተጽፏል፣ ተደንግጓል በሕጉ። እኔ ግን ወደ ሴት ዓይኖቹን አንስቶ ተመልክቶ በልቡ የተመኘ ከእርሷ ጋር ምን አላለ ጌታ? አመንዝሯል። በሌላ አማርኛ ትምህርቶቹ በሙሉ ወደ ውስጥ ያነጣጥራሉ። ወደ ውስጥ ስርዓታዊ ሳይሆን ውስጣዊ ናቸው። ለምንድን ነው ውስጥ ላይ ያተኮረው ጌታ ከተባለ የሰው የህይወቱ ለውጥ የሚጀምረው ከውስጡ ነው። ሰው ይለወጣል ሲባል ምናልባት ለውጣችሁ በዚህ በሚታየው ስጋችሁ ማንነታችሁ ላይ ሊገለጥ ይችላል። በዚህ በሚታየው ማንነት ላይ ለውጥ ይገለጣል እንጂ ለውጥ የሚባለው ነገር ውስጣዊ ነው። ተለወጠ ሰው ሲባል ውስጡ ነው የሚቀየረው። ሰዎች በዚህ ዘመን ለመለወጥ ትክክለኛውን የእግዚአብሔርን መርህ፣ ለምን? ጌታ የሰማይ መርህ ይዞ ስለመጣ፣ ለመለወጥ ውስጥን ለውጡ ስላለ፣ የሰው ለውጡ የሚጀምረው ከውስጡ ስለሆነ ውስጡ ሳይለወጥ ልብስ ቢለውጥ ሰው አይለወጥም። ውስጥ ሳይለወጥ ሰው መኪና ቢነዳ፣ plane ቢነዳ፣ በእግሩ ነበረ፣ ከእግር ወደ መኪና ገባ፣ ከመኪና ወደ plane ቢቀይር ቁስ ነው የቀየረው፣ ውስጡ ግን አልተቀየረም። ያው ተንኮለኛ ሰውዬ መኪና አልነበረውም። ያው ተንኮለኛ ሰውዬ መኪና ይይዛል። ያው ተንኮለኛ ሰውዬ plane ያበራል። በሌላ አማርኛ ውጫዊ ለውጦች ለውጥ አይደሉም። ትክክለኛው የመጽሐፍ ቅዱስ መርህ ውስጥ ሰው የሚለወጠው በውስጡ ነው። እግዚአብሔር እየለወጣችሁ እንደሆነ የምታውቁት ውጫዊ ነገር ሲሰጣችሁ አይደለም። ውስጣዊ የሚሆን ነገር ከመጣላችሁ ለውጣችሁ ከውስጥ የሚጀምር ስለሆነ በውስጥ የተለወጠው ማንነት ነው ወደ ውጭ ደግሞ ምን የሚለው የሚገለጠው። ሰዎች ውጫቸውን ለመቀየር ነው የሚጥሩት። አሁን እኮ አሁኑ ራሱ ይሄ modern ዘመኑ ሰው በቃ ራሱን ለመቀየር ይፈልጋል። Especially ደግሞ ይሄኛው modern የ mass media የሚዲያ ዘመን ደግሞ ራስንም እንዳትቀበል ያደርግሃል። ራስሽንም እንዳትቀበይ ያደርግሻል። ያየሽውን ቅንድብ ራስሽ ላይ ማምጣት፣ ያየሽውን አፍንጫ፣ በቃ makeup በ makeup፣ ጸጉር በጸጉር ነው ሴቱም ወንዱ። ምክንያቱ ምንድን ነው ሲባል መለወጥ ይፈልጋሉ። መምሰል የሚፈልጉት ነገር አለ። ግን ሰዎች ውጫቸው ሲለወጥ ተለወጡ አይባልም። ለምን? የስብዕና ለውጥ ከውስጥ እንጂ ከውጭ አይጀምርም። ሰው ሀገር ቢቀይር አይለወጥም። ሰው ሰፈር ቢቀይር አይለወጥም። ሰው የምግብ አይነቱን ቢቀይር ተለወጠ አይባልም። ሰው financial status ኡ ስለተለወጠ ተለወጠ አይባልም። በትክክል ስብዕና ተለወጠ የሚባለው የውስጥ ማንነት ሲለወጥ ነው። ለዛ ነው የጌታ ትምህርት ውስጥ ላይ ያተኮረ ነው። የጌታ ትምህርት ከውስጥ ጋር የተገናኘ ነው። የጌታ ትምህርት ውስጣችሁ ተቀይሮ ውጫችሁን ይቀይር የሚል ነው። ዓለም ደግሞ ለውጥን ለማምጣት ውጩ ሲቀየር ውስጡ ይቀየራል። Reverse ያደረገ የተቃረነ መርህ ነው የሚከተሉት። የተቃረነ መርህ ስለምንከተል ራሳችንን የቀየርን የሚመስለን ጸጉር ስንቀይር፣ አለባበስ ስንቀይር፣ አበላል ስንቀይር፣ አወራር ስንቀይር የተቀየርን ይመስለናል። አለባበስ ነው የቀየርነው፣ እኛ ግን አልተቀየርንም። ምግብ ነው የቀየርነው፣ እኛነታችን ግን አልተቀየረም። እግረኛ ነበርን፣ መኪና ነው የያዝነው፣ እኛ ግን አልተቀየርንም። የኛ ደግሞ በረከት፣ የኛ በረከት ብቻ አይደለም፣ እድል ፈንታ ውጫዊ ነገር ሲቀየር አይደለም፣ ያ ውስጠኛው ማንነት ተለውጦ ተቀይሮ ሲገኝ ነው። ስለዚህ ጌታ በትምህርት ውስጥ ስለ ውስጣዊ ለውጥ፣ በትምህርት ውስጥ የሚናገረው ወደ ውስጥ፣ ወደ ውስጥ ተመልከቱ። ለደቀ መዛሙርቱ ራሱ የዮሐንስ ደቀ መዛሙርት መጥተው በሰንበት ዕለት በስንዴ ማሳ ወይም በገብስ ማሳ ሊሆን መካከል ሲያልፉ ሸምጥጠው ደቀ መዛሙርቶቹ ሲበሉ የዮሐንስ ደቀ መዛሙርት መጥተው እንደዚህ አሉት፣ እኛ የዮሐንስ ደቀ መዛሙርት ነን፣ እንጾማለን። ከእንደገና ፈሪሳውያንም ሰዱቃውያንም ይጾማሉ። ያንተ ደቀ መዛሙርቶች ግን ምን አይሉም አሉት፣ አይጾሙም። ጌታ የመለሰውን ሰምታችሁታል ምን እንዳለ? ጌታ በምሳሌ ተናገራቸው። ወደ አፍ የሚገባ ሁሉ በሆድ በኩል ወደ ውጭ ምን ይላል? ይወጣል። ሰውን የሚያረክሰው ወደ ውስጡ ያስገባው ሳይሆን ከውስጡ ምን የሚለው ነገር ነው፣ የሚያወጣው ነገር ነው። ከሰው ልብ አለ ጌታ። ከዛ ክፋት፣ ዝሙት፣ ምቀኝነት፣ ሽንገላ፣ ውሸት፣ ዝሙት ምን ይላሉ አለ፣ ይወጣሉ። ሰውንም የሚያረክሰው ያ ነው። የጌታ ውጭ ውጩን እንድንከተል አይደለም የሚፈልገው፣ ወደ ራሳችን ውስጠት እንድንመለከት። ለምን? የኛ የለውጥ ስፍራ ውስጣችን ስለሆነ፣ ውስጥ ሲቀየር ውጫችሁ በምንም ሁኔታ ውስጥ ይቀየራል። በጣም የሚደንቅ ስለ ውስጣዊ ለውጥ ስትመለከቱ ጌታ የተናገረውን አንድ ቃል ላሳያችሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 33 ላይ አዲሱን መደበኛ አነብላችኋለሁ። ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ፣ መጥፎ ዛፍ ቢኖራችሁ ግን መጥፎ ፍሬ ታገኛላችሁ አለ። ቁጥር 33 ልድገምላችሁ። ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ፣ መጥፎ ዛፍ ቢኖራችሁ ግን መጥፎ ፍሬ ታገኛላችሁ አለ። በሌላ አማርኛ ፍሬ የሚለው ውጫዊ መገለጡን ነው። ውጫዊ የሚገለጠው ነገር የውስጣችሁ ማንነት ጋር ምን ያለ ነው እያለ ነው፣ የተገናኘ ነው። በውስጥ ያለውን ነው የምገልጠው። በውስጥ ያልተለወጠ ህይወት ከሆነ ያለ ይገለጣል። በልብስ ልትሸፍነው ትችላለህ። በአነጋገር ልታስመስል ትችላለህ። ሰፈርና ውሎ ልትቀይር ትችላለህ። ውስጠኛው ዛፍ፣ በውስጥ ያለው ዛፍ ክፉ ከሆነ የሚገለጠው ምንድን ነው እያለ ነው ጌታ? ክፉ ነው። ውስጣዊ ማንነታችሁ ደግሞ መልካም ከሆነ የሚገለጠው ምንድን ነው? መልካም ነገር ነው። ስለዚህ ፍሬው ላይ ሳይሆን መታገል ያለባችሁ ፍሬው የመጣው ከምኑ ነው ነው የሚለው፣ ከግንዱ ነው። ስለዚህ ግንዱ ምን ነው የሚያመላክተው ሲባል ውስጠትን፣ ውስጣዊ ማንነትን ያመላክታል። ውስጣዊ ማንነት ከተበላሸ ውጭ ይበላሻል። ውስጣዊ ማንነት ሰው በክፉ ከተያዘ ክፉ ይገለጣል። ውስጣዊ ማንነት መልካም ከሆነ ደግሞ መጽሐፍ እንደሚለው መልካም ፍሬ ምን ትላላችሁ ነው የሚለው፣ ታፈራላችሁ። ቀጥሎ ሲናገር እናንተ የእፉኝት ልጆች፣ እናንተ ክፉዎች ስትሆኑ መልካም ነገር መናገር እንዴት ትችላላችሁ የሚለውን ስሙ። በልብ ውስጥ የሞላ በአንደበት ይነገራልና። በጣም የሚገርም መርህ ነው። በልብ ውስጥ ምን ያለ ነገር፣ የሞላ ነገር በአንደበት ምን ይላል ነው የሚለው፣ ይወጣል። እኔ የምገልጠው ነገር ውስጤ መጀመሪያ ምን ያለ ጉዳይ ነው? የሞላ ጉዳይ ነው። ውስጤ ያልገባ ነገር በእኔ ህይወት ሊገለጥ ምን አይልም፣ አይችልም። አሁን የምናገረው ቋንቋ አማርኛ ነው አደለ? የምናገረው ቋንቋ ምንድን ነው? አማርኛ ነው አደለ? አማርኛ እንዴት መናገር ቻልኩ? እኔ አማርኛ መናገር የቻልኩት አማርኛ የሚያወሩ ሰዎች መካከል ስላደግኩ አማርኛ ውስጤ ምን ስላለ ነው? ስለገባ ነው። እኔኑ ሰውዬ ወስዳ አሜሪካ ብታስቀምጠኝ ወደ ውስጤ የገባው፣ ወደ ልቤ የገባው ምን እንግሊዘኛ ከሆነ የምናገረው ምንድን ነው? እንግሊዘኛ ነው። ጌታ ሲናገር በልብ የሞላ ነገር በአፍ ምን ይላል አለ? ይገለጣል። በሌላ አማርኛ ሕይወታችሁ በልባችሁ ያለውን እየገለጠ ነው የሚኖረው። ሰው መጠንቀቅ ያለበት በልቤ ውስጥ ምን አለ ነው ዕለት ዕለት። ለምን? የሚገለጠው በልቤ ያለው ስለሆነ። አንድ ሰው እኛ መካከል እንግሊዘኛ አይችልም ቢባል እንግሊዘኛ ያልቻለው ለምንድን ነው? እንግሊዘኛ በልቡ ስለሌለ፣ ወደ ውስጡ ወይም በአይምሮ ስለሌለ። እንግሊዘኛ ስታወራው መናገር መመለስ ምን አይልም፣ አይችልም። መሀይም ስለሆነ አይደለም። ውስጡ ያ እንግሊዘኛ ምን ስላላለ ነው? ስላልገባ ነው፣ ስለሌለ ነው። ኦሮምኛ መናገር አልችልም እኔ። ያልቻልኩት ለምንድን ነው ቢባል ውስጤ ስለሌለ ነው። ወደ ውስጤ ገብቶ ቢሆን እማወጣው ውስጤ ያለውን ነው። ውስጤ የሌለን ነገር ወደ ውጭ ማውጣት ምን አልልም፣ አልችልም። ጌታ ሲናገር በልብ ሞልቶ የተረፈ ነገር በአፍ ምን ይላል አለ? ይገለጣል። በምን ውስጥ የሞላ ነገር? በልብ ውስጥ። አየህ፣ እንግዲህ አሁን ሚስጥሩ ያለው ምን ውስጥ ነው? ልብ ውስጥ ነው። ልብ ውስጥ ኃጢአት ካለ እመነኝ ይገለጣል። ልብ ውስጥ ክፋት ካለ ይገለጣል። ልብ ውስጥ ጨለምተኝነት ካለ ይገለጣል። ልብ ውስጥ ስስት ካለ ይገለጣል። ያንተ የውጨኛው የህይወት መገለጥ የልብህ አቋም ጋር ይገናኛል። በልብ ውስጥ ያለው በአፍህ በኩል ምን ይላል ነው ጌታ ያለው? ይገለጣል። እድል አይደለም፣ በውስጥ ያለ ነው የሚገለጠው። እስኪ አጠገብህ ህይወት እድል አይደለም በሉት። ህይወት እድል አይደለም በለው። ለምሳሌ በለው፣ ተኝተህ ስትነሳ በለው፣ ቻይነኛ አትናገርም በለው። አየህ፣ ተኝተህ ስትነሳ ቻይነኛ እየተናገርክ ትነሳለህ? It's impossible፣ አትናገርም። ቻይነኛ ለመናገር ቻይነኛ ውስጥ መግባት አለበት። አየህ፣ ቻይነኛ ተኝተህ ስትነሳ ቻይናዊ ሁነህ እንደማታድር፣ ቻይነኛ እየተናገርክ እንደማታድር ሁሉ ህይወትም ልክ እንዲሁ እድል አይደለም። ለምን? በልብህ ውስጥ ያለ ነገር በህይወትህ ምን እያለ ስለሚሄድ፣ እየተገለጠ እየታየ ስለሚሄድ። ስለዚህ focus ምን ውስጥ ነው? ልብ ውስጥ ነው። ቀጥሎ የሚለውን ስሙ። በልብ ውስጥ የሞላ ባንደበት ይነገራል። ቁጥር 35፣ መልካም ሰው ግን በልቡ ካከማቸው መልካም ነገር በጎ ነገር ያወጣል። ክፉ ሰው በልቡ ካከማቸው ክፉ ነገር መጥፎ ነገር ያወጣል። መልካም ሰው በልቡ ካከማቸው መልካም ነገር በጎ ነገር ያወጣል። ነገር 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 በልቡ ካከማቸው መልካም ነገር ያወጣል። ክፉ ሰውም አለ ጌታ በልቡ ምን ካለው? ካከማቸው። ማለዳ ያስተማርኩት ሐሳብ ይሄ ነው። ካከማቸው። በጣም ክርስትና ህይወት ውስጥ ህይወት እድልና አጋጣሚ ውስጥ ስለሌለ እንዳልኩ ተኝተህ ስትነሳ ቻይነኛ ወይም ጃፓንኛ እየተናገርክ እንደማትነቃ ሁሉ ህይወት ከውስጥ ወደ ውጭ የሚገለጥ ከሆነ ስለ ውስጥ ሲናገር ምን አለ? መልካም ሰው በልቡ ውስጥ ምን ስላለ ነው መልካም ነገር የሚገልጠው? መልካም ነገር እንዲገለጥ፣ መልካም ነገር እንዲታይ በልቡ ውስጥ ምን አከማችቷል ነው የሚለው? መልካም ነገር አከማችቷል። ካከማቸው። ክፉ ሰው አግኝተህ ክፉ ነገር ይገልጣል፣ ክፉ ያደርጋል። እዚህ ጋር ያማል፣ እዚህ ጋር ያመነዝራል፣ እዚህ ጋር ይሰድባል፣ እዚህ ጋር ይጠላል፣ እዚህ ጋር ብሔርተኛ ነው፣ እዚህ ጋር ውሸታም ነው። ክፉ ነገር አይተህበት ከየት ነው የሚያወጣው ይሄ ሰውዬ? ከየት እያመጣ ይመስልሃል? መጽሐፍ ሲናገር ክፉ ሰው በልቡ ያከማቸው ክፉ ነገር አለ ነው የሚለው። ያከማቸው። ማለዳ ስናገር ይሄን ያከማቸው የሚለውን ቃል እንደዚህ ነው ያስተማርኩት። ስሙን ያከማቸው እንግሊዘኛውን አሳያችኋለሁ። አንድ ሰው ይሰራል፣ ይሮጣል፣ ማለዳ ተነስቶ ይሮጣል፣ ይሰራል፣ ብር ያገኛል አደለ? ብር ያገኛል። ያገኛትን ብር አስራቱን ያወጣል፣ ይበላል፣ ቤተሰብ ይረዳል። የተረፈውን ምን ይላል? ባንክ ያስቀምጣል። ባንክ ያስቀምጣል ማለት ያከማቻል አደለ? አከማችቶ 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 20 ሚሊዮን ቢኖረው፣ 20 ሚሊዮን ቢኖረው ይሄ ሰውዬ በደከመ ሰዓት፣ ገንዘብ በፈለገ ሰዓት፣ ሰው መርዳት በፈለገ ሰዓት፣ ለሰው ማድረግ በፈለገ ሰዓት፣ ለቤተ ክርስቲያን መስጠት በፈለገ ሰዓት ቀጥታ book ኡን ይዞ ወዴት ይሄዳል? ወደ ባንክ ይሄዳል። ባንክ ቤት ያከማቸውን አውጥቶ ምን ይላል? ይጠቀምበታል። ምን ስላለ? በደህና ጊዜ መልካም ነገር በባንክ ምን ስላለ? ስላከማቸ። ባንክ ቤት ምንም የሌለው ባዶ የሆነ ሰው ባንክ ቤት book ይዞ ሂዶ ብር ስጠኝ ቢል ብር ይሰጠዋል ባንክ ቤት? አየህ፣ ብር ስላለ ባንክ ቤት ብር አይሰጥህም። ከባንክ ቤት ብር አውጥተህ ለመጠቀም right የሚሰጥህ አንተ በደህና ጊዜ ምን ያልከው ብር ካለህ ነው፣ ያከማቸው ብር ካለህ ነው። ኢየሱስ ሲናገር መልካምን በሕይወታችሁ ለመግለጥ በልባችሁ መጀመሪያ መልካም ነገር ምን ማለት አለባችሁ አለ፣ ማከማቸት አለባችሁ። እንደዚህ ብዬ ልንገራችሁ፣ ክፉ ነገር እያከማቸ ሰው መልካም የመኖር ህልም ቢኖረው አይኖርም። ክፉ ነገር እያከማቸ፣ በሌላ አማርኛ ክፉ ማለት አመፁን እየሰማ፣ ክፋቱን እየሰማ፣ ኃጢአቱን እየሰማ፣ ዓለማዊነቱን እያከማቸ በውስጡ ግን የመኖር ህልሙ ደግሞ የመኖር ህልሙ መልካም መሆን፣ በጎ መሆን፣ አሸናፊ መሆን ቢያስብ አሸናፊና መልካም መሆን አይችልም። ለምን አይችልም ሲባል መልካም እንዲገለጥ አስቀድሞ መልካም ነገር ምን ማለት ያስፈልጋል?
ማከማቸት ያስፈልጋል። ማከማቸት። አንዳንድ ጊዜ ማለዳ እንመጣለን፣ እንጸልያለን፣ ከሰዓት እንመጣለን፣ እንጸልያለን፣ እንማራለን፣ እንሰማለን፣ መዝሙር እንሰማለን። Routine ነው አይደለ? እናደርጋለን። ምን እያረክ ነው ቢባል መልካም ነገር እያከማቸው። ለምን? መልካም መኖር ስለምፈልግ መልካም ነገር አስቀድሜ በልቤ ምን ማለት አለበት? ማከማቸት አለበት። ለምን? ህይወቴ በልቤ ያለውን ከሆነ የሚገልጠው ወደ ልቤ ደግሞ መልካም ነገር ምን ማለት አለብኝ? Gather ማድረግ አለብኝ፣ መሰብሰብ አለብኝ። ወደ እኔ ውስጥ በጣም የተመረጡ መልካም ነገሮች ሰብስቤ ማስገባት አለብኝ። ለምን? ህይወቴ መልካም ሆኖ ምን እንዲል እንዲገለጥ። ኢየሱስ ሲናገር መልካም ሰው በልቡ ካከማቸው መልካም ነገር መልካምን ነገር ምን ይላል አለ? ያወጣል። መልካም ነገር እንዲወጣ አስቀድመ መልካም ነገር ምን ማለት አለብህ? ማከማቸት አለብህ። ሳሰለች በጸሎት መሰብሰብ አለብህ። በእግዚአብሔር ቃል መልካም ነገር ማከማቸት አለብህ። ማከማቸት ታውቃላችሁ? እንደዚህ ብዬ ልንገራችሁ። ማከማቸት ይህን one night አይመጣም። መንፈሳዊ ነገር ነው የምነግራችሁ። አሁን አንድ ሰው አንድ ቀን 10 ምዕራፍ አንብቦ ፎይ በቃ አሁን አንድ ዓመት የሚሆነኝን አገኘው ማለት አይችልም። ማከማቸት it takes time። ግን የመንፈስ ዓለም ርቀት፣ ሂደት፣ ወሰን፣ ጉልበት እንዳከማቸው መጠን ነው። ውስጥ ጋር የተከማቸ መልካም ክምችት ከሌለ ያልቅብህና ክፉ ትሆናለህ። የተከማቸ ሀብት በውስጥ ከሌለ፣ የተከማቸ ሀብት በውስጥ ከሌለ አንድ ቀን ያደክምሃል። አንድ ቀን ትዝላለህ። አንድ ቀን ተስፋ ትቆርጣለህ። አንድ ቀን በሰዎች ተሰናክለህ ከእግዚአብሔር መንገድ ትወጣለህ። በውስጥ የተከማቸ ነገር ከሌለ። አሁን አንዳንድ ሰው ክምችቱ በጣም በውስጡ ክምችቱ በጣም ትንሽ ነው። ካላገለገልኩ በቃ ሙቼ እገኛለሁ ብሎ ይፈነዳል። ከዛ mic ስትሰጠው 40 ደቂቃ መጨረስ በቃ ጭንቅ ላብ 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 በላብ ሆኖ 40 ደቂቃ ይደርሳል። ምዕመናኑ በአሚንታ አግዘውት ማለት ነው። እንኳን 10 ዓመት ልትሄድ አይደለም 40 ደቂቃ መሰዊያ ላይ የማያቆም ክምችት ከሆነ ያለ አንተ መሰብሰብህን ቀጥል። ለምን ነገ 10 ዓመት 20 ዓመት እንዳከማቸው አቅም እግዚአብሔርን እያገለገልክ እየመነዘርክ እያወጣህ እየዘረዘርክ ለሰው እየሰጠህ የማያልቅበት rich ሰው ትሆናለህ። መዝሙር ለምሳሌ መዝሙር እስኪ እንካ ዘምር ብለህ ስትሰጠው ካልዘመርኩ በቃ ካልመራው ይላል። አራት መዝሙር ዘምሮ ይጠፋበታል። ለምን? ክምችት የለም። እዚህ ከዚህ እኮ ነው የሚወጣው። ካከማቸው ነው የሚወጣው፣ ከኪስ አይወጣም። ክምችት እዚህ ውስጥ ከሌለ አራት መዝሙር ዘምረ አምስተኛው ላይ ጭንቅላት ላይ ብቅ የሚልብህ እዚህ ውስጥ ክምችት ከሌለ ዘፈን ነው። ያንኑ beat የሚመስል ዘፈን ሰይጣን ይጥልብሃል። እዚህ ውስጥ የሀገርህን ዘፈን ይሆናል። እንደ ድንገት የሰማኸው ዘፈን ብልጭ ይልብሃል። አየህ፣ ረዥም ሳታውቀው 10 ሰዓት 20 ሰዓት መመለክ እኮ ይቻላል። ሙሉ ቀን ማምለክ ይቻላል። ግን ሙሉ ቀን ለማምለክ ክምችት ይፈልጋል። አየህ፣ ባንክ ቤት አከማችተህ ነው አውጥተህ የምትጠቀምበት። በፈለግከው ቀን መዘህ ለመጠቀም፣ በፈለግከው ቀን ወስደህ የምትፈልገውን ነገር ለመግዛት አስቀድመህ ምን ማለት አለብህ? ማከማቸት አለብህ። መሰብሰብ አለብህ። በደህና ቀን በጸሎት መሰብሰብ አለብህ። በጾም መሰብሰብ አለብህ። በ Bible study መሰብሰብ አለብህ። ካለበለዛ 6 ወር የማያስሄድ ክምችት ነው ያለ። ሰባተኛው ወር ያልቅብሃል። ኢየሱስ ቢሉ ምን ነበር ልትል ትችላለህ። ሰው ጉልበቱ አቅሙ ውስጡ እንዳለው ክምችት መጠን ነው። ለዛ ነው መልካም ሰው መልካምን ነገር በውስጡ ምን ይላል ነው የሚለው? ያከማቻል፣ ያከማቻል። የተከማቸ ነገር ከሌለ ደብተራ ነው የምትሆነው። ዝም ብለህ ስትደግም ነው የምትውለው። ሁሌም ያንኑ፣ ሁሌም ያንኑ፣ ሁሌም ያንኑ ጉባኤ ጥሎ ይሄዳል። ከዛ በኋላ የማያልቅ ነገር በሚፈለግ ጊዜ መዘዝ የምታረገው ነገር ውስጥ መከማቸት አለበት። ሰው ገንዘቡን ባንክ እንደሚያከማቸው አንተ የእግዚአብሔርን መልካም ነገር በውስጥ በመልካም ጊዜ አከማቸው። በክፉ ቀን እየመዘዝክ ትጠቀምበታለህ። በክፉ ቀን እያወጣ ትበለዋለህ። በክፉ ቀን እያወጣ ትሰጠዋለህ። በክፉ ቀን እያወጣ ትዘረዝረዋለህ። በክፉ ቀን እያወጣ ለሰው ታድላለህ። መልካም ነገር በመጀመሪያ በውስጡ ምን በል ነው የሚለው? አከማቸ። ይኸውልህ ከውስጥ ለውጥ እንዲመጣ መልካም ነገር በውስጣችሁ መጀመሪያ ምን ይበል? ይከማች፣ ይከማች፣ ይከማች። በቃ ምንም የማያልቅበት ዘማሪ መሆን እፈልጋለሁ። ዝም ብለህ ቃል እያነበብኩ ዝም ብለህ መዝሙር ስማ፣ ይግባ፣ ይከማች።
ይግባ ይከማች። አየህ፣ መንፈሳዊ ጉልበት እንደ ውስጥ ክምችት መጠን ነው። ለምን ውስጥ ላይ ያለ ክምችት low ካለ፣ አለቀ ካለ ብትቆምም ምንም የለም፣ ብታውጅም ምንም የለም፣ ብትጸልይም ምንም የለም፣ የሚመጣልህ ነገር የለም። እዚህ ውስጥ ምን ብሏል? Already ሀብት አልቋል። ኢየሱስ ሲናገር መልካም ሰው ካከማቸው መልካም ነገር ምን ካለው? ካከማቸው። እስኪ አጠገብህ ያለውን መልካም ነገር ሰብስብ በለው፣ አትሰልች በለው፣ አትድከም በለው፣ እግዚአብሔር በለው፣ ይሄን እድል በለው፣ ደግሞ ላይሰጥህ ይችላል በለው፣ በዚህ ዘመን በለው፣ ቁጭ ብለህ ተማር በለው፣ ጸልይ በለው፣ ጹም በለው፣ በሌሊት ተነሳ በለው፣ መልካም ነገሮችን በለው፣ ሰብስብ በለው፣ ነገ በለው፣ ትመነዝረዋለህ በለው፣ ታወጣዋለህ በለው፣ ትዘረዝረዋለህ በለው፣ ለሌላ ትሰጣለህ በለው፣ ለሌላ ትተርፋለህ በለው። ሰብስብ መልካም ነገር። በተቃራኒውም ሲናገር መጥፎ ሰው ይላል፣ ክፉ ሰው አይደል? ክፉ ሰው አይደለም የሚለው፣ ክፉ ሰውም በልቡ ምን ካለው? ካከማቸው። ክፉ ሰውም ምን አለው? ክምችት አለው ውስጡ። አሁን አንዳንድ የሰፈር ልጆች አይታችኋል። የሰፈር ዱርዬ ልጆች ስድብ የማያልቅባቸው፣ ሲሳደቡ የማያልቅባቸው ሰዎች አይታችሁ አታውቁም? ተራራ ስድብ እንደ ልሳን እኮ የሚያወሩ ሰዎች አሉ በየሰፈሩ። ለምን? እዚህ ውስጥ ክምችት ስላላቸው እኮ ነው። ደግሞ የተካኑ በጣም መዝገብ ያላቸው፣ በውስጣቸው የተከማቸ፣ ከየት እንደተከማቸ አታውቅም። ከየቲክቶኩ ከየፌስቡኩ ከምኑ ይቃርሙት አታውቅም። ሲጀምሩ የስድብ አይነት እንዲህ አይነት አለ ወይ ነው የምትለው። በጣም ብዙ ወሬኛ እኮ አለ። የወሬ ክምችት ያለው ሰው፣ የእግዚአብሔር ቃል ክምችት የለውም። የወሬ ክምችት ያለው ሰው፣ ዛሬ ጠቅላይ ሚኒስተሩ በየት በኩል ወጣ? 10 ሰዓት ክምችት አለው የማውራት። 10 ሰዓት ስለ ጠቅላይ ሚኒስተሩ የማውራት ክምችት አለው ውስጡ። በዚህ ወጥቶ በዚህ ገብቶ እንደዚህ ሂዶ ዛፍ እንደዚህ እንደዚህ 10 ሰዓት። ይሄ ሰው አሁን ምን አለው? የኢሳት፣ የፌስቡክ፣ የቲክቶክ መዝገቦች ሰብስቦ ሰብስቦ ውስጡ ምን አለው? ክምችት አለው እዚህ ውስጥ። ከዛ ውስጥ ነው የሚመዛው። ለምን እኔን አሁን አውራ 10 ሰዓት ስለ ጠቅላይ ሚኒስተሩ ብትለኝ የለኝም ክምችት። ማውራት የማልችለው የተከማቸ ክምችት በውስጤ ስለሌለ ነው። እሱን በተመለከተ፣ ስድብን በተመለከተ፣ ዓለማዊ ነገር በተመለከተ ውስጤ ክምችት የለም። እንደዚህ ብዬ ልንገራችሁ፣ ሰዎች በጌታ ስትሆኑ የመጀመሪያ የሚዋጋችሁ ማን ነው? ሰይጣን እኮ አይደለም የሚዋጋችሁ። መጀመሪያ የሚዋጋችሁ በኖራችሁበት እድሜ የተከማቸው ነገር ነው። ያ ስድብ ይመጣብሃል፣ ያ ኃጢአት ይመጣብሃል፣ ያ ብልጠት ይመጣብሃል፣ ያ ተንኮል ይመጣብሃል፣ ያ ምቀኝነት ይመጣብሃል፣ ያ ድብድብ ይመጣብሃል፣ ያ ውሸት ይመጣብሃል። የምትቸገረው እዚህ የተከማቸው ነገር ስላላለቀ ነው። ለዛ ነው በእግዚአብሔር ቃል መልካምን ሀብት ማከማቸት ስትጀምር ያኛው ከውስጥ እየተነነ እየተነነ ይሄዳል። ግን የመጀመሪያ በክርስትና ውስጥ ያለ challenge ሰይጣንም እርግማንም አይደለም፣ አንተ ውስጥ ያለ ክፉ ክምችት ነው። ለምን ስድብ አከማችተሃል፣ ዘረኝነትን አጠጥተዋል፣ ተንኮል ጠጥተናል፣ አመፅ ጠጥተናል፣ ክፋት ጠጥተናል፣ ብልጣብልጥነት ጠጥተናል። በጣም ብዙ መዝገብ ውስጣችን አለ፣ አይለቅህም በአንድ ጊዜ። ደግሞ ጭንቅላት ደግሞ የተበላሸ ሰው ከሆንክ፣ ቅን ሰው ካልሆንክ ደግሞ ጭራሽ እነዛን ነገሮች እንደ ብልጠት ይዛቸው ትቀጥላለህ። በቃ እንዲህ ላጥ ላጥ ማለትህን እዛ የለመድከውን እዚህም አይነቃብኝም ብለህ ትሄዳለህ። እዚህ ግን መንፈስ አለ። እንዲህ ላጥ ብለህ ከመስመር ስትወጣ ቋ ያደርጋል። ግን በክርስትና ውስጥ የሰው የመጀመሪያ ቻሌንጁ ምንድን ነው ካልክ ክምችቱ ነው። ውስጡ ያለ ክምችት ነው። ስለ ኃጢአት ያለበት ውስጡ ያለ ክምችት አለ። ይሄን ልንገራችሁ፣ ሰው በዓለም ለምሳሌ በጣም ዘፈን የሚወድ ሰው የነዋይ ደበበን ይሰማል፣ የአስቴር አወቀን ይሰማል፣ የማህሙድ አህመድ፣ የጥላሁን ገሰሰን ይሰማል። እና ፋይሉ ውስጥ አለ፣ ያ መዝገብ ውስጥ አለ። ከዛ ታክሲ ውስጥ ገብተህ ሳታውቀው ያ ዘፈን ሲከፈት አብረህ እየዘፈንክ እየዘፈንክ ረስተኸው ክርስቲያን መሆንህን ራሱ አንዳንድ ቀን ራሱ ሰይጣን ከዛ መዝገብ እየጸለይኩ ነው ብለህ ወጣ ያደርግና ስትዘፍን ታገኘዋለህ ራስህን መዝሙር መስሎ። ምላስ ላይ ይመጣብሃል፣ ጭንቅላት ላይ ወይኔ ጌታ ሆይ ትላለህ። ለምን? በክፉ በነዛ ወራትና ዘመን የተከማቸ ክፉ ምን ስላለ ነው? መዝገብ ስላለ ነው። እዚህ ውስጥ የሰበሰብከው ስላለ ነው። እኔም አንተም ዓለም ውስጥ ኑረን እኔ ዘፈን ካላከማቸውኝ፣ የሆነ ነገር ካላከማቸው፣ አንተ ደግሞ ዘፈን ካከማቸ አንተ fight እየሆንክ ትኖራለህ። ለምን? እኔም ካንተም ከዓለም ነው የመጣ ነው። እኔ ያከማቸውት አለ፣ ያንተ ደግሞ ክምችት አለ። በጣም ያንዳንዱ ሰው deep የሆነ ክምችት አለው። ስለዚህ 20 ዓመትም ሁኖት የጥላሁን ገሰሰን ዘፈን ሲሰማ ሽው ብሎ ይሄዳል። በቃ ሌላ ቦታ ደርሶ ምን ብሎ አቤት ትዝታ፣ አቤት የዛን ዘመን የነበረ ዘፈን ይላል። ምንም የዛ ዘመን ምንም የተለየ ዘፈን እኮ የለውም። ግን እዚህ ውስጥ ምን አለ? ክፉ መዝገብ አለ፣ የተከማቸ አለ፣ ክምችት አለ። ለዛ ነው እንደ ክምችት መጠን አይለቅም። ክፉ ሰውም ካከማቸው ይላል። ካከማቸው ክፉ ነገር ምን ይላል ነው የሚለው? ያወጣል፣ ያወጣል፣ ያወጣል። እንዳልኩ ስድቡም፣ ምኑም፣ ተንኮሉም፣ ዘፈኑም፣ ዓለማዊነቱም እዚህ ውስጥ ከተከማቸ። ስለዚህ fight የሚያደርግ በአየሩ ላይ መጥቶ አይደለም። Already ውስጥ ምን ስላለ ነው? የተከማቸ ነገር ስላለ፣ store ያረከው ነገር ስላለ። በመልካሙም አቅጣጫ መልካምን ነገር ምን ብትል፣ በመልካም ጊዜ ብታከማች፣ እየደከመህም ብትሰማ፣ እየደከመህም ብትጸልይ፣ እየደከመህም ብትጾም፣ እየደከመህም ብታነብ፣ ደጋግመህ ትምህርት ብትሰማ፣ ምን ብትል፣ ምን እየተከማቸ ነው? መልካም መዝገብ እያከማቸ ነው። እየሰበሰብክ ነው መልካም ነገር። አንድ ቀን ስትቆም ይገለጣል። ዘፈኑ ከተገለጠ፣ አመፁ ከተገለጠ፣ ጨለማው ከተገለጠ፣ ትናንት የተከማቸ ክፉ ነገር አሁን ከታገለ ልገለጥብህ ካለ መልካም ነገር ብታከማች እንደ ድንገት የሆነ ቦታ ላይ ይገለጣል። በአፍ ይገለጣል፣ በሐሳብ ይገለጣል፣ በንግግር ይገለጣል፣ በኑሮ ይገለጣል፣ ስታስተምር ይገለጣል፣ እቤት ስትገባ ይገለጣል። መልካሙም ነገር ካከማቸ ከዛ መልካም ነገር መልካም ነገር ምን ይላል? ይገለጣል። አጠገብ ያለው ሰብስብ መልካም ነገር በለው። ዘመኑ ጥሩ ነው በለው። በማህበራዊ ሚዲያ በለው። መልካም የሆነ በለው። መንፈሳዊ የሆነ በጎ ነገር በለው። ሰብስብ በለው። አትከስርም በለው። መልካም ነገር በለው። ካንተ ይወለዳል። ከዛ በኋላ King James ኡ ብዙ Bible ላይ ምን ይላል? ይሄን ማከማቸት የሚለውን the inner በውስጣዊ ማንነት ውስጥ ያለ treasure ይለዋል። ሀብት፣ መልካም ሀብት፣ ክፉም ሀብት፣ ክፋቱንም treasure ነው የሚለው ሀብት። በምኑ? በውስጡ ያከማቸው ሀብት። መልካም ነገር ታውቃላችሁ ሀብት እንደሆነ እንዲህ አቆጥረውም አዘረዝረውም። መልካም ነገር ዝም ብለህ በውስጥ ብታከማች መልካም ነገር እየተወለደ ይሄዳል። ንግግር መልካም ይሆናል። አረማመድ መልካም ይሆናል። አስተያየት መልካም ይሆናል። አዋዋልህ መልካም ይሆናል። መልስ አሰጣጥህ ጠማማ አይሆንም፣ መልካም ይሆናል። ይቀይርሃል። ለምን? ሀብት ነው። ሀብት ነው። መልካም ነገር ሀብት ነው። እየጾምክ፣ እየጸለይክ፣ እየሰማ፣ እየደጋገምክ እየደጋገምክ አይታችሁታል። ጳውሎስ ሌሊቱን በሙሉ ንግግሩን ባስረዘመ ጊዜ በሰገነቱ ላይ የነበረው ወጣት ከፎቅ ወድቆ ሞተ ይላል። እንቅልፍ እንዲህ እያንገላጀጃቸው አይተዋቸውም። እንቅልፍ እንዲህ እያዞረው እንዲህ እያረገው አይተወውም። ለምን? ካልሰማ መልካም መዝገብ አይኖረውም፣ ሀብት አይኖረውም። ለምን? ነገ ገልጦ የሚያወራው ነገር አይኖረውም። ነገ አውጥቶ የሚኖረው ህይወት አይኖረውም። ነገ የሚናገረው ነገር አይኖረውም። እየደከመ ሌሊቱን በሙሉ መልካም ሀብት እንዲኖራቸው፣ መልካም ነገር እንዲሰበስቡ ማስተማሩን፣ መናገሩን፣ መምከሩን። መልካም ለመሆን ከፈለክ መልካም ነገር መሰብሰብ አለብህ መጀመሪያ። ያልሰበሰብከው ነገር በተአምራት የሆነ ነገር ዱብ ብሎ ያገኘኛል ብለህ አታስብ። መጀመሪያ gather አድርግ፣ ሰብስብ። ምን? መልካም አከማች፣ አከማች። ክምችትህ ከፍ ይበል። ስለምንም ብትጠየቅ በቃ የሚገለጥ ነገር ይኑርህ። ስለ ኢየሱስ ስትጠየቅ የሚገለጥ ነገር ይኑርህ። ስለ እግዚአብሔር ስትጠየቅ የሚገለጥ ይኑርህ። ስለ እግዚአብሔር መንግስት ስትጠየቅ የሚገለጥ ነገር ይኑርህ። ስለ ህይወት፣ ስለ ራእይ፣ ስለምትኖርለት ዓላማ የሚገለጥ ነገር ይኑርህ። ባዶ አትሁን። አከማች፣ ሰብስብ። ሀብት ናቸው። ነገ ህይወትህን መልካም፣ ዘመንህን መልካም ያደርገዋል። እንደ ክምችት መጠን ነው ብልጽግና። 1 ቢሊዮን ንግድ ባንክ ያለው ሰውና 10 ሚሊዮን ያለው ሰውዬ እኩል አያወሩ። እኩል ያወራሉ? አያወሩም እኩል ወንድሜ። አየህ፣ እንድትናገር፣ እንድትሄድ፣ እንድታቅድ፣ ሰፊ ነገር እንድታወራ የሚያደርገ እንደ ክምችትህ መጠን ነው። መልካም ሰው ክፉም ሰው ምን አለው ነው የሚለው?
Store room አለው፣ መጋዘን አለው። ከዛ መጋዘኑ produce ያደርጋል ነው የሚለው። Produce ያደርጋል። Produce ያደርጋል ማለት አንድ ነገር ያወጣል፣ አንድ ነገር ይገልጣል፣ አንድ ነገር ወደ መታየት ያመጣል። ክፉም ሰው store room አለው፣ መልካምም ሰው store room አለው። Store room ማለት መጋዘን አለው። ሃሌሉያ! የመልካም ነገር መጋዘን። መልካም ነገር የሚያወጡ ሰዎች የመልካም ነገር ምን አላቸው? መጋዘን አላቸው። መጋዘን አላቸው። በጣም የተነቀነቀ፣ የተጨቆነ፣ የተትረፈረፈ መልካም መጋዘን አላቸው። ከዛ መጋዘናቸው ነው የሚያወጡት። እግዚአብሔር ፈርዖን አንድ ህልም ሁለት ጊዜ አሳለመው። አንድ ህልም ሁለት ጊዜ አሳለመው። በጣም ሰባት የሰቡ የደለቡ ላሞች በግብፅ ወንዝ ዳር ላይ እየጋጡ እየበሉ አየ። ከዛ ደግሞ ሰባት የተራቡ ቀጫጭኖች እነዛን የጠገቡ ላሞች ሲውጥ ሲበሏቸው አየ። ከዛ ንጉሥ ነው፣ ሁለት ጊዜ ሲያልም ማን ነው ህልሜን የሚፈታ ሲል፣ አይ አንድ ህልም ፈቺ አለ ተብሎ ዮሴፍ ተጠራ ከእስር ቤት። ከዛ ዮሴፍ እንደዚህ ያለው፣ ንጉሥ ሆይ፣ ከሰማይ የተቆረጠ ነገር ነው ያየኸው። ሁለት ጊዜ ማየትን ከሰማይ ነገሩ ምን ብሏል አለ፣ ተቆርጧል፣ በቃ አይቀየርም። የህልሙን ፍቺ ይህ ነው። ሰባት የጥጋብ ዓመት ይመጣል። በእነዚህ ሰባት የጥጋብ ዓመት ሰባት ደግሞ የጥጋቡን ዓመት የሚያስረሳ በመላው ዓለም የረሃብ ዘመን ይመጣል። የህልሙ ፍቺ ይሄ ነው አለው። ንጉሱ ደነገጠ። ምን ላድርግ ሲለው በጥጋቡ ዘመን ከመላው ዓለም እህሉን ወደ አንተ ምን በላለው ሰብስብ፣ ወደ መጋዘን አስገባለው። እንዳየኸው የረሃብ ዘመን ሲመጣ እያወጣ ምን ትላለህ? ትሸጣለህ። ንጉሱም እንደዚያ አለ፣ ይሄን የሚሰራልኝ ካንተ ውጭ ጥበበኛ ሰው በግብፅ ምድር አይገኝም። በዙፋን ተቀመጥ። በመላው ዓለም በግብፅ ምድር ሁሉ ያለውን እህል እንዲሰበስብ እንዲያደርግ ሾመው። መጽሐፍ ሲናገር በጥጋብ ዘመን ሰው እየበላ እየጠጣ እየጠገበ ሲበትን፣ እህሉን ሲበትን፣ በቃ ለከብት ሲሰጥ፣ እነዛ ሰባት የጥጋብ ዘመን ማለት ለጎረቤቱ እየወሰደ ሲደፋ፣ እርሻው ሲበላሽ ራሱ ምንም ችግር የለም ደግሞ ዝናቡ ስለሚመጣ እያለ በቃ ገበሬው እንትን ሲል ዮሴፍ መሰብሰብ ላይ ነው። እየሄደ ትሸጡልኛላችሁ ወይ ይላል። እንሸጣለን፣ ያስገባ። በግብፅ ምድር ሙሉ ተሰማርቶ ለእርሱ የመሰብሰብ ጊዜ ነው። ለግብፅ ገበሬዎች ደግሞ የጥጋብ ጊዜ ነው። መጽሐፍ ሲናገር የጥጋቡ ጊዜ ምን አለ ይላል? አለቀ። በመላው ዓለም ምን መጣ ይላል? ድርቅ መጣ። በግብፅ ብቻ አይደለም፣ ኪዳን ያለው የአብርሃም ቤት ራሱ ተራበ እኮ። ያዕቆብ ያንን ሁሉ ቤተሰቡን ይዞ እንኳን ያዕቆብን የሚያክል ሰማይ ተከፍቶ ያየ ሰው፣ መልአክ የሚመራው ሰው፣ ከላባ ቤት በዝብዞ የወጣ ሰውዬ እንኳን ተራበ። መጽሐፍ ሲናገር ያዕቆብም በድንኳኑ እያለ አንድ ነገር ሰማ። በግብፅ ምድር ምን እንዳለ፣ እህል እንዳለ ምን አለ ይላል? ሰማ። የሰበሰበ ሰው እንዲህ ነው። Store ማድረግ፣ መሰብሰብ ሳትደክም ሳትረካ፣ በቃኝ ሳትል፣ ትንሽ ተምረ በቃኝ ጨረስኩ ሳትል፣ ትንሽ አውቀ በቃ አሁን ሰማዩንም ይዘናል ምድሩንም ይዘናል ሳትል ዝም ብለህ ብትሰበስብ ነገ በረሃብ ጊዜ አውጥተህ የምትሸጠው ይኖራል። አለቃ የሚያደርግ ነገር ይኖራል። በትውልድ መካከል ገዢ የሚያደርግ ነገር ይኖራል። ለትውልድ መፍትሄ ህይወት የሚያስቀጥል ነገር ካንተ ውስጥ መፍለቅ ይጀምራል። ዮሴፍ ያደረገው በጥጋብ ጊዜ መጋዘኖቹን በእህል ሞላ። ከዛ ምን እንዳረጋቸው ታውቃላችሁ? ግብፃውያንን ምን እንዳረጋቸው ልንገራችሁ። የመጀመሪያው ዓመት ተራቡ፣ በገንዘባቸው መጥተው ገዙ ይላል። ሸጠላቸው። ከግብፃዊ ገበሬ ሁሉ ገንዘቡን ነጠቃቸው። አሁንም ሁለተኛ ዓመት ሲመጡ ምንም የለም። ከዛ ዮሴፍ እንደዚህ አላቸው፣ አሁን በገንዘባችሁ ገዝታችኋል፣ አሁን ደግሞ ወርቃችሁን ብራችሁን ይዛችሁ ነዋል። በወርቃቸው በብራቸው ገዙ። አሁንም ምንም የለም። ሶስተኛ ዓመት ገቡ። ሶስተኛ ዓመት ላይ መጡና ምንም የለም ሲባል አይ አላችሁ አለ። መሬታችሁን ለፈርዖን ትሸጣላችሁ አላቸው። አዎ ከምንሞት መሬቱን በሙሉ እንሸጣለን አሉ። ሲናገር የግብፅን ምድር በሙሉ ለፈርዖን ገዛለት ይላል። አሁንም የረሃቡ ዘመን አላለቀም። መጡ። አሁንም ተርበው ገንዘባቸውን ጨርሰዋል፣ ወርቃቸውን ጨርሰዋል፣ መሬታቸውን ሽጠዋል። አሁንም ምንም የሚበላ የለም ሲሉ ራሳችሁን ሽጡለት ለሱ አላቸው። ሲናገር ምን ይላል? በግብፅ ምድር ያለ መሬትም ሰውም ለፈርዖን ባሪያ ሆነ ይላል።
አስፈረማቸው። እህል በበዛ፣ ትምህርት በበዛ፣ ድምፅ በበዛ፣ ጸሎት በበዛል፣ ኮንፈረንስ በበዛል፣ ጾም ጸሎት በበዛል ጊዜ መዝለል አይደለም የሚያምር፣ አከማች። አንተ ሰብስብ። ዛሬ እንኳን ሰብስበህ ሂድ። ነገ የምታወጣው ነገር ይኖርሃል። ነገ ገበያ ላይ የምትሰጠው ነገር ይኖርሃል። ነገ ትውልድ መካከል የምታውጀው ነገር ይኖርሃል። ነገ ቤት ላይ የሆነ ነገር ሲመጣ ቃል ይኖርሃል። ሰይጣን ፊት ሲቆም ድምፅ ይኖርሃል። ታማል ሲል ጤነኛ ነኝ የሚል ነገር ይኖርሃል። አችለኝም የሚል ነገር ይኖርሃል። ከእግሬ በታች ነህ የሚል ነገር ይኖርሃል። እዚህ ውስጥ የተከማቸ ሀብት ከሌለ ሰይጣን ሲመጣ ማስቆም አትችልም። ሰይጣን በቦክስ አይወድቅም። ሰይጣን በቃል ነው የሚወድቀው። Store አድርጉ። ሌት ተቀን ማታ ቀን ጸልይ፣ ጹም፣ ሰብስብ፣ አትከስርም። እንዴት ከእግዚአብሔር ቃል ጋር መዋል እንዴት እንደሚጣፍጥ፣ እንዴት እንደሚጣፍጥ እህቴ፣ እንዴት ማከማቸት እንደሚጠቅም። ባዶ ሁነ ስለማትታይ፣ የሚንኳኳ ቀፎ ሆነ ስለማትታይ፣ እድሉን መድረኩን በተሰጠ ጊዜ የምታወራው የምትናገረው ነገር የሌለ ሰው አትሆንም። ብትዘምር ዝማሬ አለ፣ ብተነብይ ትንቢት አለ፣ ብታስተምር ቃል አለ፣ ብትጭን ኃይል አለ። ለምን? የተከማቸ ነገር ውስጥ ካለ።